ብዙ ብዙ ነው ምሕረት፣ ብዙ ነው፣ ብዙ ብዙ ነው ቸርነት።
ሰላም ለእናንተ ይሁን የጌታ ቤተሰቦች፣ እንደምን ቆያችሁ? እንደምን አላችሁ? ክብር ለእግዚአብሔር ይሁን። እኔ ጋር ሁሉ ሰላም ነው። በመላው ኢትዮጵያ፣ በመላው አፍሪካ እንዲሁም ደግሞ በመላው የኢሮፓ ሀገራት ያላችሁ የጌታ ቤተሰቦች እጅግ በጣም ወዳችኋለሁ። የእግዚአብሔር ሰላም ወደ እናንተ በኢየሱስ ክርስቶስ በኩል ይድረስ። ዛሬ የከበረውን የእግዚአብሔርን ቃል እንሰማለን። ዛሬ እንደዚህ በሚል ቃል ወደ እናንተ መጥቻለሁ። የእግዚአብሔር ቃል ዛሬም ይሰራል። እግዚአብሔር በቃሉ በኩል የእናንተን ነገር ይሰራል፣ ሕይወታችሁን ይሰራል፣ የወደቀባችሁን ነገር ይሰራል በሚል ርዕስ መጥቻለሁ። እግዚአብሔር ይረዳናል። ቃሉን እናነባለን። ከዛ በፊት አንድ ላይ እንጸልይ። አባት ሆይ፣ በልጅ በጌታ በኢየሱስ ክርስቶስ ስም ብዙ ክብር ለስምህ ይሁን። የትኛውም አጋንንታዊ ተጽዕኖ በክርስቶስ ደም የደቀቀ ይሁን። እግዚአብሔር ሆይ፣ ቃልን በመግለጥ ቃልን በማስተማር እንድትረዳን በኢየሱስ ስም እለምንሃለሁ። እኔንም ባሪያህን እርዳኝ። የሚሰሙ ሁሉ ከዚህ ቃል የተነሳ በኢየሱስ ስም ስልጣን የነርሱ ጉዳይ ከፍ ያለ ይሁን። እወድሃለሁ በኢየሱስ ስም አሜን። የእግዚአብሔር ቃል ስናገር ወደ ዕብራውያን መጽሐፍ በምንሄድበት ሰዓት ምዕራፍ 4 ከቁጥር 12 ላይ የእግዚአብሔር ቃል እንደሚሰራ፣ ሕያው እንደሆነ፣ ሁል ጊዜ አዲስ እንደሆነ፣ ሁል ጊዜ መስራት የሚችል እንደሆነ ይናገራል። ስለዚህ ልብንን፣ ኩላሊትን፣ አጥንትን፣ መቅኔን ጭምር እንደሚመረምር፣ ከሁለት በኩል የተሳለ ሰይፍ እንደሆነ፣ እጅግ በጣም የሚቆርጥ የሚወጋ እንደሆነ ይናገራል። ስለዚህ ልክ በዚህ ቦታ በትንቢተ ኤርምያስ ምዕራፍ 18 ላይ ተስፋ የቆረጡ ሰዎች፣ ነገራችን ተበላሸብን፣ ጉዳያችን አበቃ፣ የእኛ ጉዳይ ወደቀ፣ ከዚህ በኋላ ተስፋ የለንም፣ ከዚህ በኋላ ተበላሽቶብናል ብለው ደምድመው አብቅተው already የሆነ መቋጫ ላይ ደርሰው በቃ ከነካቴው ነገራቸውን የተዉ ሰዎች እግዚአብሔር አምላክ እንደገና እንደሚሰራ፣ የተበላሸውን ጉዳይ እንደገና ማስተካከል እንደሚችል፣ የተበላሸውን ሕይወት እንደገና ማስተካከል የሚችል እንደሆነ እግዚአብሔር በኤርሚያስ በኩል ሂድና ለሕዝቤ፣ ሂድና ለነዚህ ለማያምኑኝ፣ ለማይቀበሉኝ፣ እንዲሁም ደግሞ በጣም ተስፋ ለቆረጡ ሰዎች ሂድና ንገራቸው ብሎ እግዚአብሔር ወደ ኤርሚያስ መጣ። ስለዚህ ምዕራፍ 18 እንደዚህ ይላል። ከእግዚአብሔር ዘንድ ወደ ኤርሚያስ የመጣ ቃል እንዲህ አለው ይላል። ሃሌሉያ! ቃል ይመጣል፣ ቃል ይፈውሳል፣ ቃል ሰው ያደርጋል። የእግዚአብሔር ቃል መልሶ ይጠግናል። የእግዚአብሔር ቃል መልሶ ሕይወትን ይዘራል። የእግዚአብሔር ቃል የተቆረጠውን ተስፋ እንደገና ያለመልማል። የእግዚአብሔር ቃል አደገኛ ነው፣ አይቻልም፣ ከዚህ በኋላ የዚህ ጉዳይ አበቃ አከተመ የተባለውን ነገር የእግዚአብሔር ቃል እንደገና መልሶ ይሰራል። ስለዚህ ከእግዚአብሔር ዘንድ ወደ ኤርሚያስ የመጣ ቃል እንደዚህ አለው፣ ተነስተህ ወደ ሸክላ ሰሪ ቤት ውረድ፣ በዚያም ቃሌን አሰማሃለሁ። ሃሌሉያ! ዛሬ እንደዚህ አውጃለሁ። ከዚህ ከምትሰሙት ድምፅ የተነሳ፣ ከምትሰሙት ቃል የተነሳ በጌታ በኢየሱስ ክርስቶስ ስም ስልጣን የወደቀ ነገራችሁ ይነሳል። ከምትሰሙት ቃል፣ ከምትሰሙት ድምፅ የተነሳ የተረሳ ጉዳይ፣ ከዚህ በኋላ እናንተ ሰው አይሆንም አይረባም ያላችሁት ጉዳይ እንደገና መልሶ ሕይወትን ይዘራል። በጌታ በኢየሱስ ስም እንደዚህ አውጃለሁ። የወደቀ ነገራችሁ ይነሳል። የጠፋ ነገራችሁ በኢየሱስ ስም ይገኛል። የተረሳ፣ እጅግ በጣም የራቀ፣ እናንተም የተዋችሁት ጉዳይ ዛሬ በኢየሱስ ስም ከእግዚአብሔር ቃል የተነሳ ወደ እጃችሁ አዲስ ሆኖ ይገባል። ሃሌሉያ! ኢየሱስ ያድናል። ተነስተህ ወደ ሸክላ ሰሪ ቤት ውረድ፣ በዚያም ቃሌን አሰማለሁ። እንግዲህ የእግዚአብሔር ቃል ዛሬም ይሰራል። ለሚሰማ ሰው፣ ቃሉን ሰምቶ ለሚያደርግ ሰው፣ ቃሉን ሰምቶ ለሚታዘዝ ሰው እግዚአብሔር አደገኛ የሆነውን ነገር በሕይወቱ ያደርጋል። ዛሬ ለአንድ ነፍስ፣ ዛሬ ለአንድ ሰው አውጃለሁ። ከቃሉ የተነሳ ትበረታለህ። ከእግዚአብሔር ቃል የተነሳ ጥሰህ ትሄዳለህ። ከእግዚአብሔር ቃል የተነሳ አልፈህ ትራመዳለህ። ይቆማል ሊሉ ይችላሉ።
ደክሞታል ሊሉ ይችላሉ። አይረባም ሊሉ ይችላሉ። የእሱ ጉዳይ አበቃ አከተመ ሊሉ ይችላሉ። በብዙ ነገር ሊሸውዱ ወይም ልብን ሊሰብሩ ሁሉ ይችላሉ። እኔ ግን ዛሬ መልእክት አለኝ። ነገርህን ሕያው የሚያደርግ፣ ነገርህን እንደገና የሚያቆም፣ ያንተን ጉዳይ ከዝቅታ ወደ ከፍታ የሚያወጣ የእግዚአብሔር ቃል ዛሬ ወደ አንተ ይዤ መጥቻለሁ። ከዚህ ቃል የተነሳ ሕይወታችሁ እንደገና ይበረታል። ከዚህ ቃል የተነሳ አከተመ አበቃ ያላችሁት ጉዳይ እንደገና ነፍስ ይዘራል። ሃሌሉያ። ምንድን ነው የሞተባችሁ? ምንድን ነው የወረደባችሁ? ምንድን ነው የጠፋባችሁ? ዛሬ በጌታ በኢየሱስ ስም አካል ይለብሳል። በዛ ቃሌን አሰማለሁ። ወደ ሸክላ ሰሪም ቤት ወረድሁ፣ እነሆ ስራውን በመንኮራኩር ላይ ይሰራ ነበር። ከጭቃውም ይሰራ የነበረ ዕቃ በሸክላ ሰሪ እጅ ተበላሸ። ሸክላ ሰሪውም እንደወደደ መልሶ ሌላ ዕቃ አድርጎ ሰራው ይላል። ሃሌሉያ። እንደገና ሰራው እንደወደደው አድርጎ። መጀመሪያም የሰራው እሱ ስለሆነ ሲበላሽበት አልደነገጠም፣ አላለቀሰም፣ አልተረበሸም። ዛሬ ጥያቄያችሁ፣ ሕይወታችሁ፣ እቅዳችሁ፣ ነገራችሁ፣ ፋይናንሳችሁ ተበላሽቶባችሁ ግራ የተጋባችሁ፣ የእኔ ነገር ተበላሸ፣ አከተመ፣ ወደቀ፣ ጠፋ ብላችሁ ያለቀሳችሁ ሰዎች ተስፋ አላችሁ። ግራ የተጋባችሁ ሰዎች ተስፋ አላችሁ። እጅግ በጣም እያለቀሳችሁ የቆያችሁ ሰዎች ተስፋ አላችሁ። ተስፋውም ይህ የእግዚአብሔር ቃል ነው። በዚህ ቃል ውስጥ ነገራችሁ ይሰራል። በዚህ ቃል ውስጥ ሕይወታችሁ እንደገና ይለመልማል። በዚህ ቃል ውስጥ አይሆንም የተባለ ነገር እንደገና ይሆናል። ኢየሱስ ጌታ ነው። ሃሌሉያ። ይህ ቃል ከሰማይ የመጣ፣ ይህ ቃል ከምንም ነገር ጋር ያልተደበላለቀ፣ እንደወረደ ከሰማይ የመጣ ይህ ቃል የእናንተን ጉዳይ ያድሳል። ወንድሜ፣ ያንተ ጉዳይ ያለው በዚህ ቃል ውስጥ ነው። እህቴ፣ ያንቺ ጉዳይ ያለው በዚህ ቃል ውስጥ ነው። ስለዚህ ሸክላ ሰሪው እየሰራ ተበላሸበት። ካጠናቀቀ በኋላ፣ በጣም የሚያምር ነገር ሆኖ ከወጣ በኋላ ሲበላሽ የደነገጠው ኤርሚያስ ነው እንጂ ሸክላ ሰሪው አልደነገጠም። Because ሙያው በእጁ ነው። ሃሌሉያ። አንተን ያስለቀሰ ጉዳይ፣ አንቺን ያስለቀሰ ነገር፣ ግራ ያጋባይ ጉዳይ ለእግዚአብሔር ቀላል ነው። እግዚአብሔር ይሰራል፣ እንደገና ያቆማል። እንደገና እግዚአብሔር መልሶ ሌላ ዕቃ አድርጎ መስራት ይችላል። ተበላሸብኝ፣ ወደቀብኝ፣ አከተመ ያልከው ጉዳይ በጌታ በኢየሱስ ስም እንደገና ይሰራል። ሃሌሉያ። እንደገና መልሶ ሌላ ዕቃ አድርጎ ሰራው። ለውሶ ጭቃውን እንደገና ለውሶ ሌላ ዕቃ አድርጎ ቅርጽ ሰጥቶ ከመጀመሪያው ይልቅ ውበትን ጨምሮ፣ ኤልቫና ሳታሪያ፣ ከመጀመሪያው ይልቅ መልክ አውጥቶ፣ ከመጀመሪያው ይልቅ እጅግ በጣም ገራሚ አድርጎ ቡራሴ ኬምቤ። እግዚአብሔር አምላክ ትላንትና የተበላሸብህን ጉዳይ ዛሬ ላይ ሌላ አድርጎ ያመጣል። ትላንት ከትላንት በስቲያ ወደቀ፣ አከተመ፣ አበቃ ያልከው ጉዳይ ሌላ ሆኖ ይመጣል። ተስተካክሎ ይመጣል። አምሮ ደምቆ ይመጣል። ቬልዳንያ ሳካታያ። እንደዚህ አውጃለሁ። የወደቀብህ ነገር ተነስቶ ሲመጣ ለአንተ ራሱ ግራ መጋባት ይሆናል። እንዴ፣ ይሄ የኔ ነበር ወይ ትላለህ። ይሄ የራሴ ነው እንዴ? ኧረ ብለህ ግራ ትጋባለህ፣ ግራ ትጋቢያለሽ። መልሶ እግዚአብሔር ሌላ ዕቃ አድርጎ ይሰራል። መልሶ ህይወትን ይሰራል። መልሶ ቤትህን ይሰራል። መልሶ አገልግሎትን እንደገና ይሰራል። ስለዚህ እግዚአብሔር በቃሉ ዛሬም ይሰራል። አንተም ትሰራለህ፣ አንቺም ትሰሪያለሽ፣ እኔም እሰራለሁ። ኢየሱስ ያድናል። መልሶ ሌላ ዕቃ አድርጎ ሰራው ይላል። ቁጥር 5 ላይ የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የእስራኤል ቤት ሆይ፣ ይህ ሸክላ ሰሪ እንደምሰራ በውኑ እኔ በእናንተ ዘንድ መስራት አይቻለኝምን? አረ ይችላል፣ ይችላል። ተስፋ የቆረጥሽ ይችላል ያንቺን ጉዳይ። ተስፋ የቆረጥክ ወንድሜ ይችላል ያንተን ጉዳይ። በቃ አበቃ ወየው ብለህ ግራ ገብቶኝ የሆነ እርምጃ አትውሰድ። እግዚአብሔር የእንደገና አምላክ ነው። እንደገና ይመጣል፣ እንደገና ይሰራል። እንደገና እግዚአብሔር መልሶ መስራት ይችልበታል። ይህ ሸክላ ሰሪ መልሶ ቅርጽ አውጥቶ መልክ ሰጥቶ ሌላ ዕቃ አድርጎ መስራት ከቻለ እኔ በእናንተ ዘንድ መስራት አይቻለኝምን? አረ ይቻለዋል፣ ይችላል እግዚአብሔር።
ይችላል እግዚአብሔር። ለአንተ ያቃተውን እግዚአብሔር ይችላል። ለአንተ ከአቅም በላይ የሆነውን ጉዳይ እግዚአብሔር ይችላል። ለአንቺ ያቃተሽን ጉዳይ እግዚአብሔር ይችላል። አይችልም አትበል፣ አይችልም አትበይ። እግዚአብሔር በአንተ ልክ አይለካም። በአንተ ቁመት፣ በአንተ ብርታት፣ በአንተ እውቀት፣ በአንተ ልክ እግዚአብሔር አይለካም። እግዚአብሔር የበላይ ነው። አቅሙ የበላይ ነው። ጉልበቱ የበላይ ነው። ስልጣኑ የበላይ ነው። ኃይሉ የበላይ ነው። የበላይ የሆነው ጌታ ታላቅ ነገርን ይሰራል። ሃሌሉያ። ስለዚህ እኔ በእናንተ ዘንድ መስራት አይቻለኝምን? ይችላል እግዚአብሔር። ልቀቅ ሰልፉን፣ ልቀቅ ህይወትህን፣ ልቀቅ ያለህን ነገር ለእግዚአብሔር። እግዚአብሔር ያንተን ጉዳይ እንደገና ይሰራል። መስራት አይቻለኝምን? ይቻለዋል፣ ይቻለዋል። እነሆ ሸክላው በጭቃ ሰሪ እጅ እንዳለ ወይም ጭቃው በሸክላ ሰሪ እጅ እንዳለ እንዲሁ እናንተ በእኔ እጅ አላችሁ ይላል። ሜልዳዛ ታካያ ክራዳ መልእክት አለኝ። አጋንንት፣ ደጋሚ፣ አውሬ፣ ጠንቋይ ምናልባት ያንተን ጉዳይ ያንቺን ጉዳይ ለጊዜው አበላሽቶት ሊሆን ይችላል። እኔ ግን ዛሬ ከሱ እጅ ነጠቅኩ። ያንተ ጉዳይ ያንቺ ጉዳይ በእግዚአብሔር እጅ ላይ ነው። የእኔ ጉዳይ በእግዚአብሔር እጅ ላይ ነው። ስለዚህ ያንተ ጉዳይ ያንቺ ጉዳይ በእግዚአብሔር እጅ ላይ ነው ያለው። ቢበላሽም ይስተካከላል። ቢበላሽም እንደገና ይቆማል። ቢበላሽም እንደገና ሕያው ሆኖ ይነሳል። ወንድሜ እህቴ፣ ዛሬ መልእክት አለኝ። ወደቀ፣ አበቃ፣ አከተመ ያልከው ነገር እንደገና ይሰራል። ጭቃው በሰሪው እጅ እንዳለ ነገራችሁ በእግዚአብሔር እጅ ነው። ሸክላ ሰሪው መልሶ ሌላ ዕቃ አድርጎ መስራት ከቻለ ሰማይንና ምድርን የፈጠረ አልፋ ኦሜጋ የሆነ እግዚአብሔር ያንተን ጉዳይ እንደገና መልሶ ማይሰራበት ምክንያት የለም። ዛሬ በአጣብቂኝ ውስጥ የገባችሁ፣ ይህንን መልእክት አጋጣሚ ለመስማት እንኳን የገባችሁ ሰዎች ምንድን ነው የተበላሸባችሁ? የትዳር ጉዳይ ነው? የፋይናንስ ጉዳይ ነው? የንግድ ጉዳይ ነው? የአገልግሎት ጉዳይ ነው? የስራ ጉዳይ ነው? የትኛው ነው የተበላሸብህ? ዛሬ በጌታ በኢየሱስ ስም እንደገና ይሰራል። እግዚአብሔርም ይሰራዋል። የእግዚአብሔር ቃል ዛሬ በኃይል ተገልጧልና ያንተን ጉዳይ ያንቺን ጉዳይ እግዚአብሔር ሊሰራ መጥቷል። ስለዚህ አንተም ትሰራለህ፣ አንቺም ትሰሪያለሽ። ቤትህም ይሰራል፣ ንግድህ ይሰራል፣ ትዳርህ ይሰራል፣ አገልግሎትህ ይሰራል። ኢትዮጵያ ትሰራለች። ቤተ ክርስቲያናት እንደገና ይሰራሉ። በጌታ በኢየሱስ ስም አገልጋዮች እንደገና ይሰራሉ። እንደገና ይስራን ጌታ። የኔና ያንተ ጉዳይ እንደገና ይሰራ። የእንደገና አምላክ በቃሉ በኩል፣ የእንደገና አምላክ በዚህ በቃሉ የእኛን ጉዳይ እንደገና ይሰራዋል። አንተም ትሰራለህ፣ አንቺም ትሰሪያለሽ። ቤተ ክርስቲያን እንደገና ትሰራለች። በቅድስና እንደገና ትሰራለች። እግዚአብሔርን በመፍራት እንደገና ትሰራለች። ተቀርጻ ተውባ እንደገና ምቹ ሆና ትገለጣለች። ስለዚህ እግዚአብሔር ይሰራል፣ መልሶ ሌላ ዕቃ አድርጎ ያቆመሃል። ወደቅኩ፣ ከዚህ በኋላ ተስፋ የለኝም አትበል። እግዚአብሔር እንደገና ያቆማል፣ እንደገና ያወጣል። በጌታ በኢየሱስ ስም እንደዚህ አውጃለሁ። ከዚህን ሰዓትና ደቂቃ ጀምሮ የተበላሸ ነገራችሁ ተሰራ። በጌታ በኢየሱስ ስም እንደዚህ አውጃለሁ። ከዚህ በኋላ አበቃ አከተመ ያላችሁት ጉዳይ መልሶ ሌላ ዕቃ ሆኖ እጃችሁ ላይ ይግባ። ተበላሽቶ የቆየ፣ ተበላሽቶ የጠፋ፣ ተበላሽቶ የጣላችሁት ያስቀመጣችሁት ጉዳይ የትኛውም ዕቃ በኢየሱስ ስም ስልጣን እንደገና ተሰርቶ እጃችሁ ላይ ገባ። ፋይናንሳችሁ እጃችሁ ላይ ገባ። የእናንተ ጤና እንደገና ይሰራል። በኢየሱስ ስም ሆነ፣ ተፈጸመ። አባት ሆይ አመሰግናለሁ። ክብር ለአንተ ይሁን። ይህንን ቃል በሰሙ ሁሉ ላይ ቃልህ በኢየሱስ ስም እንደገና እንዲሰራ፣ ቤታቸውን እንደገና እንዲሰራ፣ ትዳራቸውን እንደገና እንዲሰራ፣ ፋይናንሳቸውን እንደገና እንዲሰራ፣ ቃልህ ምድሬን፣ አገሬን፣ አገልጋዮችን፣ ኢትዮጵያን፣ ዓለምን ሁሉ እንደገና እንዲሰራ፣ የተበላሸ የትኛውም ክፍል የትኛውም part በጌታ በኢየሱስ ስም እንደገና እንዲሰራ በኢየሱስ ስም ጸለይኩ። ቃልህ ሕያው ነው። ቃልህ ይሰራል። ቃልህ ዘላለማዊ ነው። በጌታ በኢየሱስ ስም ይህንን ድምፅ የሚሰማ ሁሉ ከዚህ ቃል የተነሳ በኢየሱስ ስም እንደገና ይሰራ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ሻሎም። ተባረኩልኝ።
አባ ወድሃለሁ፣ አባ ወድሃለሁ።